አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? መልካም መረጃ ቤይሩት አካባቢ ለምትገኙ ኢትዮጵያውያን፣ ቤይሩት በተደጋጋሚ የነበረው ችግር በተወሰነም ደረጃ ቢሆን በአሁኑ ሰዓት ትኩረት የተሰጠበትና መንግስትም በጉዳዩ ላይ እየመከረ መሆኑን በተደጋጋሚ ባሳለፍነው ሳምንት ስገልጽ ነበር። በተለይም ደግሞ ከውጭ ጉዳይ ሚኒስተርም ሆነ ከሰራተኛ ጉዳይ ሚኒስቴር የሚሰጡ እንዲሁም የምናገኛቸው መረጃዎች ጥያቄውንም ይዘን ለሚመለከተው አካል በተለያየ አቅጣጫ ጥያቄዎችን ስናቀርብ ነበር። የተሰጠን መልስ ጠብቁ፣ መንግስት እያሰበበት ነው የሚል ነበር። በአሁኑ ሰዓት ደግሞ የደረሰን መረጃ በቤሩት ቆንስላ መረጃውን ለቆታል ማለት ነው። እንደሚያመለክተው በቀራማ በሚል ለአንድ ዓመት ቅጣት የሚባለው ነገር ሙሉ ለሙሉ እንደቀረላቸው ይናገራል። ይህም የኢትዮጵያ መንግስት አሁንም ድርድሩን መቀጠል ያለበት ሁኔታ እንዳለ እያመን ብዙ ችግሮች አሉ። ነገር ግን መንግስትን ከዚህ ቀደም በከፍተኛ ሁኔታ ለመደራደር ወይም ቆንስሉን ወደ ኤምባሲ ለማሳደግ እንኳ በከፍተኛ ሁኔታ የተቸገረበትን ሁኔታ ማወቅ ይቻላል ማለት ነው። ይህም ደግሞ በሀገሪቱ ላይ ያለው የፖለቲካ ቀውስ ነው። በቤይሩት እንደሚታወቀው በሶስት የፖለቲካ አጀንዳ በሶስት የተከፈሉ ናቸው። ያም ደግሞ አንድ ለመሆን በጣም ከባድ እንደሆነ የኢትዮጵያ መንግስትም ለመደራደር እንደተቸገረ ከዚህ ቀደም በውስጥ መረጃዎች ደርሰውኛል። የኢትዮጵያ መንግስት በተለይ በቤይሩት ያለው ፖለቲካ ከ7 ወር በፊት ጀምሮ በከፍተኛ ሁኔታ ችግር አለ። ይህም የዶላር እጥረት በከፍተኛ ሁኔታ አለ። እንዲሁም ኃላፊነት ወስዶ የሚደራደር አካል ማጣት ለኢትዮጵያ መንግስት ትልቅ ችግር እንደነበረ ይታወቃል። በመሆኑም በቤይሩት እንደሚታወቀው የክርስቲያኖች አሉ፣ በራሳቸውን ችለው የፖለቲካ ተጽዕኖ ለማሳደር የሚጥሩ ሱኒዎች አሉ፣ የፖለቲካ የበላይነትን ለመያዝ የሚጥሩ፣ በሌላ ወገን ደግሞ ሺዓዎች አሉ፣ የፖለቲካ የበላይነትን ለማሳደር የሚጥሩ ማለት ነው። በዚህ መካከል ሀገሪቱ ወደ ከፋ ቀውስ ውስጥ እየገባች ትገኛለች። ቤይሩት እንደ ትናንት አይደለችም። በዚህም አጋጣሚ ብዙ ኢትዮጵያውያን ወደ ቤይሩት የተንደላቀቀ ባይባልም እንኳ ዘና ፈታ ብለው ከሌሎች አረብ ሀገራት በተለየ ሁኔታ ነጻነት ያለባት ሀገር ናት። በዛች እንደ አረቦች ሳይሆን እንደ አውሮፓውያን ሆነው ነው የሚኖሩት። በዛች ሀገር የሚኖሩ ኢትዮጵያውያን ከቅርብ ቀናት ጊዜ ወዲህ ከ7 ወር እንዲሁም ዓመት እየተጠጋው ነው ችግር እያጋጠመ ነው የሚገኘው። በተለይም በቤሩት ለየት የሚያደርገው እንደነ ሳውዲ አረቢያ ያሉ ሌሎች አረባዊ ሀገሮች ዜጎች ከሚሰሩበት ኮንትራት ሲጠፉ በነፃ ወደ ሀገራቸው ነው የሚሰዷቸው። በቤሩት ግን ቅጣት ተግባራዊ ይደረግባቸዋል። ይህም ለአንድ ዓመት የነበረውን መቀጮው እንዲነሳ ተደርጓል። ይህም እንዲህ በቀላሉ ሳይሆን መላ ኢትዮጵያውያን ከዳር እስከ ዳር በተለይም በ social media አክቲቪስቶችም ትግሉን ተቀላቀሉ ባልነው መሰረት ተቀላቅላችኋል። በከፍተኛ ሁኔታ ጥረት ስታደርጉ ነበረ። ይህም በእናንተም ውጤት ጭምር ነው። ቆንስላውም ቢሆን ችግሮች፣ ድክመቶች እንዳሉበት ሆኖ ነገር ግን አሁን ያለውን ተጽዕኖ ወይም ችግር ከውጭ ጉዳይ ሚኒስቴር እስከ ሰራተኛ ጉዳይ ሚኒስቴር እንዲሁም ዓለም አቀፉ የሰራተኞች ጉዳይ ድረስ በመወያየት ላይ እንደነበሩ ከዚህ ቀደም ገልጬላችሁ ነበር። በመሆኑም በቅርቡ መግለጫ ይሰጣል እንደተባለው አሁንም ገና ብዙ ነገር የሚያስፈልግ ቢሆንም ነገር ግን ቤይሩት ለምትገኙ ምንም አይነት ቅጣት ምህረት ተደርጎላችኋልና ይህ ደግሞ ያለን ብልጥ ልጅ እየበላ ያለቅሳል ነው። ልታመሰግኑ ይገባል። ስለዚህ ቤይሩት ለምትገኙ ከሰሞኑ ብዙ ጊዜ በ social media እንደታየው በከፍተኛ ሁኔታ የእናንተ ድምፅ ሲሰማ ነበር። ሆኖም ለአንድ ዓመት ተጥሎ የነበረው የቅጣት ወይም ቀራማ የሚባለው ምህረት እንደተደረገላችሁ ቆንስላው ያስታውቃል። ይህንን ተጠቅማችሁ ሰባተኛ ዙርም አሁን ያው ጉዞ እየተስተካከለ ነው ያለ። ቀራማውም ነፃ እንደተደረገላችሁ ከሰሞኑ ፎቶግራፋችሁን፣ ሌሎች የጉዞ ሰነዶችን ያጠናቀቃችሁም እንዲሁም ጥሪ የተደረገላችሁ በሰባተኛ ዙር የምትሳፈሩ ዜጎችም ቀራማው እናንተንም የማይመለከት መሆኑን ቆንስላው ያስታውቃል። በመሆኑም ቀሪ ችግሮችንም በመተባበር ያሉ ችግሮችን በመረጃ በመደጋገፍና በተለይም የቱንም ያክል ልብ በሉ፣ የቱንም ያክል ጩኸት ብናደርግ፣ የቱንም ያክል ጩኸት ብናሰማ ህጋዊ ከሆነው አካል ውጭ ችግራችንን ለቤይሩት መንግስት ሊያደርስልን የሚችል አካል ባለመኖሩ የችግሩን መንስኤ ማወቅ ነው እንጂ ህጋዊ ወደሆነው ቆንስላ ወይም ህጋዊ ወደሆነው ወደ መንግስት ተቋም ጩኸትን በማበርታት ችግሩ እንዲፈታ ማድረግ ነው። ያሊያ በተናጠል የምናደርገው ጩኸት ማንም አይሰማንም። እመኑኝ፣ እኔ ብዙ ጊዜ እጮሃለሁ። ሴቶች እህቶቻችን በሰላም የሚወጡት አንድም ቀን አላስታውስም። ከአረቦች ጋር ስልክም ደውዬም አላቅ፣ ጠይቄም አላቅ። ለምን? ህጋዊ የሆነ አካል እስካለ ድረስ ወይም ሊጨርሰው የሚችል ያው ብቻ ነውና ከእነሱ ጋር ግን እሳፈጣለሁ። አዎ፣ አሁንም ቢሆን ቤይሩት አካባቢ ወይም በተለያየ ሀገር ያላችሁ ለመፍትሄ እውነተኛ ቁርጠኛ ለመፍትሄ ከሆነ፣ እንዲሁ ዝም ብሎ ለመጮህና ለመወደድ ከሆነ ይቻላል። እህቶቻችን ምናምን እያሉ ብሶት እየቆሰቆሱ ቁስላቸውን እየነካኩ ብዙ ማለት ይቻላል። መፍትሄ እንዲመጣ ግን ከተፈለገ መረረም ጣፈጠም ህጋዊ ከሆነው የመንግስትን አካል አፋጦ መጠየቅና አብሮ መስራት፣ መረጃንም መቀበል ያስፈልጋል። ያ ከሆነ ብቻ ነው ለውጥ ሊመጣ የሚችለው። እንዲሁም የመንግስት ተቋም ከሚመለከተው አካል ጋር ድርድር እንዲያደርጉ ለዘብተኛ ሆኖ ያሉትን ነገሮች ማየት ያስፈልጋል ነው። በዚህም አጋጣሚ ቤይሩት የሚገኘው ቆንስላ ብዙ ጊዜ ወቀሳ ይሰነዘርበታል። ነገር ግን አሁንም ቢሆን ይሄ ችግር እንዳለ ሆኖ ቤይሩት አካባቢ የምትገኙ ኢትዮጵያውያን አጠናክራችሁ ያሉ ችግሮችን በመጋፈጥ ህጋዊ የሆነውን አካል ጥያቄዎችን እንዲያቀርብ በማድረግ ነው። ቆንስላው አይሰራም በሚል በመተው፣ ተስፋ ቆርጠናል በቆንስላው በሚል በ social media ም ሆነ በተለያየ በግላችን የምናደርገው ጩኸት የአንድ ሰሞን ጩኸት ብቻ ነው የሚሆነው። ጥያቄውን ማሰማት የሚቻለው፣ ማፋጠጥ የሚቻለው ቀጠሮችን ቀጠሮ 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 ቀጠሮ፣ በመጨረሻ ግን መልስ ይዞ ይመጣል። ብዙ ጊዜ ቀጠሮ ነው የሚመጣው። ነገር ግን መሰላቸት የለብንም፣ መጠየቅ ነው። ለሳምንት በኋላ መልስ እንሰጣችኋለን፣ ከሳምንት በኋላ ደውሉባቸው፣ ከሳምንት በኋላ ሊሏችሁ ይችላሉ። ተስፋ ግን አትቁረጡ። ምንም ሆነ ምን መፈራረምም ሆነ ህጋዊ የሆኑት ቆንስላው በመሆኑ የሰራተኛ ጉዳይ ሚኒስትርም የውጭ ጉዳይ ሚኒስትርንም እናመሰግናለን። በመሆኑም ቤይሩት ላይ ያሉ ችግሮች አሁንም ቢሆን የከፉ ናቸው። ሆኖም ግን የኢትዮጵያ መንግስት አሁን ጥናት እያካሄደና በቅርቡ ምናልባትም ዜጎች ወደ ሀገራቸው ብሶት ያለባቸውን የማስገባት ስራ ያከናውናል። በዚህም የኢትዮጵያ መንግስት ከ600,000 የሚበልጡ ዜጎች ወደ ኢትዮጵያ ይመጣሉ የሚል ግምት ይዞ እየሰራ ነው የሚገኘው። ይህም ደግሞ እጅግ በጣም ከባድ ነው። በአሁኑ ሰዓት እርግጥ ነው ከ10,000 የሚበልጡ ዜጎች በጎረቤቶቻችን ሀገራት በሶማሊያ፣ በጅቡቲ፣ በኬንያ ያሉ ዜጎች በሀገራቸው የተከሰተውን ባሉበት ሀገር የተከሰተውን የኮሮና ወረርሽኝ ፈርተው ሀገሬ ጥሪኝ፣ ሀገሬ ይሻላል ለሕክምናውም ለአጠቃላይ በሚል ወደ ሀገራቸው እየመጡ ነው። ይህ ደግሞ በጣም በከፍተኛ ሁኔታ እንደምታውቁት ደንበሮችን በማጥበቅ ብቻ አይደለም፣ በእግራቸው እየገቡ ነው የሚገኘው። ይህንን ጥንቃቄ ማድረግ ያስፈልጋል። መንግስት እነዚህን ዜጎች አትግቡ ማለት እንኳ አይችልም። ተመልሰው የሚያድሩበት ቤት የለም። ነገር ግን በተለያዩ መካከለኛው ምስራቅ የምንገኝ ኢትዮጵያውያን ግን አነሰም አደገም ቤት ውስጥ ነው ያለነው። አነሰም አደገም ድምፃችንን የምናሰማበት ዋይፋይ አለን። በመካከለኛው ምስራቅ የምንገኝ አነሰም አደገም መረዳዳት እንችላለን። ስለዚህ ቅድሚያ በዛ በበር የሚገቡ ዜጎች ጉዳይ አንገብጋቢ በመሆኑ እነሱን እየተቀበለ ነው የሚገኘው መንግስት። ነገር ግን በቀጣይ ደግሞ ችግር ያለባቸው የቤሩት እንዲሁም የተለያዩ በሳውዲ አረቢያም ወደ 12,000 የሚበልጡ የጉዞ ሰነድ የተዘጋጀላቸው እስረኞች መኖራቸው ተረጋግጧል። እነዚህ ዜጎች በቅርቡ ወደ ሀገራችን የሚሄዱበትን መንግስት እያመቻቸ ነው። እንደነገርኳችሁ ከ600,000 የሚበልጡ ዜጎች ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል። በሽታው መድኃኒት የማይገኝለት ከሆነ፣ ቀውሱ በዚህ የሚቀጥል ከሆነ፣ ስለዚህ በዚህ አጋጣሚ መልእክቴን ማስተላለፍ የምፈልገው በሀገራችን የተከሰተው በአሁኑ ሰዓት የመንግስት ከፍተኛ የሆነ ከተለያዩ ሀገራት እርዳታን እየጠየቀ ነው የሚገኘው። ብዙ ሀገራትም እየረዱ ነው የሚገኘው። ነገር ግን ትኩረት ሊሰጠው የሚገባ በዚህ አስቸጋሪ ወቅት መንግስት በፖለቲካውም በተለይም ደግሞ ከህዳሴው ግድብ ጋር በተገናኘ በከፍተኛ ሁኔታ ጥንቃቄ የሚያስፈልገው ነው። ከዚህ ደግሞ በየትኛውም ዓለም የተሰደዱ ዜጎች መንግስታቸውን እርዳታ የሚጠይቁበት ሁኔታ ነው ያለው። ይህንን ሚዛናዊ በማድረግ መንግስትን ሀገራችንን እንዴት መርዳት አለብን? ሉዓላዊነቷንና የመደራደር አቅሟን እንዴት ማጎልበት አለባት? በውጭ የምትገኙ በተማራችሁ ወይም በትልቅ ቦታ ላይ ያላችሁ ባለሀብቶችም ይህንን አስቸጋሪ ወቅት ከወገኖቻችሁ ጋራ ቀውስ ሳይፈጠር ለማለፍ ጥረት ማድረግ ያስፈልጋል። የሀገራችን ዳር ድንበር የሚከበርበትን እንዲሁም ዜጎች ደግሞ በውጭ ሀገር የሀገራችንን ስም እና ክብር ሊያጎድፍ በሚችል መንገዱ አደባባይ ላይ ወጥተው ልመና እንዳይወድቁ ሁላችንም ኢትዮጵያውያን መተባበርና እጅ ለእጅ ተያይዘን ለችግሮች መፍትሄ ከአንድ አካል ብቻ ከመጠበቅ እኛም የመፍትሄው አካል ነን በሚል ሁላችንም መስራት ይጠበቅብናል። መንግስትም ደግሞ ይህንን የዜጎችን ድምፅ በመስማት የሚችለውን አቅም ማድረግ ይኖርበታል። በቤሩት የተሰራው በጣም የሚያስደስት ነው። ቤሩት የነበረው ቀራማ ተነስቶላችኋል። ምናልባት በተለያየ የአረብ ሀገር የምትገኙ ግራ ሊገባችሁ የሚችል ትኖራላችሁ። ቤሩት ውስጥ ካሰሪቶቻቸው ሲጠፉ ቀራማ ይከፍላሉ ማለት ነው። ነገር ግን እንደነ ሳውዲ አረቢያ አይነት ምንም አይነት ችግር የለውም። ብትወጡ በነፃ አየር ነው የምትሳፈሩት። ስለዚህ ቤሩት ግን እንደዚህ ስላልነበረ ነው። አድማጮቼ፣ ኢንሻአላህ ሀገራችንን ሰላም ያደርጋት። የሀገራችን ሉዓላዊነት እንዲከበር ለሀገራችን በተለይም የህዳሴው ግድብ በመጪው ክረምት ከፍተኛ የሆነ የፖለቲካ ቀውስና ጡዘት ይኖራል። ይህም ሊከሰቱ የሚችሉ ማንኛቸውንም ነገር ማየትና መጠንቀቅ ያስፈልጋል። ከግብፅ ጋር ያለው የህዳሴው ግድብ የውሃ ሙሊት የሚደረግበት ነው። በሀገራችን ፖለቲካ ደግሞ በፍጹም ምርጫ ካልተደረገ ሙቼ እገኛለሁ የሚሉ ኃይላትም አሉ። ያለውን መንግስት ለማዳከምም የሚጥሩ፣ ይህን መልካም አጋጣሚ የሚፈልጉ፣ ከዚህ ቀደም በወንጀል ተባባሪ የነበሩ ባለስልጣናትም ጉዳዩን እንደ መልካም አጋጣሚ እየተጠቀሙ ነው የሚገኝ። እንዲሁም በሀገራችን የተከሰተው የኮሮና ቫይረስ ወዴት ሊያመራ ይችላል የሚለው በዚሁ ምናልባት መቆጣጠር ከቻል ሀገራችን ለከፋ ጉዳት አትደርስም። ነገር ግን ሀገራችን ላይ ወደ ገጠራማው እንዳይዛመትና ሀገሪቱን እንዳይጎዳት ሁላችንም መጸለይ ይኖርብናል። እንደ መረጃ ይህንን መረጃ ለእናንተ ለማድረስ ነው። ቤሩቶች እንኳን ደስ አላችሁ ለማለት ነው። ቀሪ ጥያቄዎቻችሁ፣ ብዙ ጥያቄዎቻችሁ ቢኖሩም አሁንም ከሚመለከተው አካል ጋር በመደራደርና ጥያቄን በማቅረብ የሚስተካከል ይሆናል። የኢትዮጵያ መንግስት እንዳስታወቀው 600,000 ስደተኞችን ለመቀበል ዝግጅት እያደረገ ነው። ስለዚህ ቀዳሚ ሁናችሁ የምትጠቀሙ ይመስለኛል። ኢንሻአላህ አንዳንድ ሌሎች መረጃዎችም ካሉ የማደርሳችሁ ይሆናል። ነገር ግን ከዚህ ቀደም እንደነገርኳችሁ በቅርቡ መግለጫ ይሰጣል፣ እንጠብቅ ስል የነበረው ይህንን ነው። አሁንም ሌሎች መረጃዎችም ይኖራሉ ተብሎ ይጠበቃል። ሁላችሁም በትዕግስት ጠብቁ ነው። ታጠቅ ዩቲዩብ 2 ላይ ደግሞ subscribe በማድረግ መረጃን መከታተል የምትችሉ መሆኑን በዚሁ አጋጣሚ እገልጻለሁ። አመሰግናለሁ። የእናንተው ታጠቅ ነበርኩ።